አርዕስተ ዜና። መንግስት በጋዜጠኞች ላይና ከፍርድ ቤት ትዕዛዝ ውጪ ከሚፈጽማቸው እስሮች እንዲታቀብ ኢሰመኮ አሳሰበ። ህወሓት በምርኮ የያዛቸውን የሰራዊት አባላት እየለቀኩ ነው በሚል ዓለም አቀፉን ማህበረሰብ ለማደናገር እየሞከረ መሆኑን መንግስት ገለጸ። ሸኔ የሀገር ስጋት የማይሆንበት ደረጃ ላይ ደርሷል ሲል የኦሮሚያ ክልል መንግስት ገለጸ። በኮንሶ ዞንና አጎራባች አካባቢዎች በአንድ ወር ብቻ ከ26 በላይ ሰዎች በታጣቂዎች መገደላቸው ተነገረ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ እሁድ የግንቦት 14 2014 ዓ.ም አውደ ዜና አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎችን እናደርሳችኋለን። ሰላማዊት ወንዶሰን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። መንግስት በጋዜጠኞች ላይና ከፍርድ ቤት ትዕዛዝ ውጪ ከሚፈጽማቸው እስሮች እንዲታቀብ ኢሰመኮ አሳሰበ። መንግስት የህግ ማስከበር ባለው ዘመቻ እየወሰደ ያለውን እርምጃ እየተከታተለ መሆኑንና የፌዴራልም ሆነ የክልል የጸጥታ ኃይሎች ከወንጀል ምርመራ በፊትና ከፍርድ ቤት ትዕዛዝ ውጪ የሚፈጸሙትን እስር እንዲያቆሙና ጋዜጠኞችን በስራቸው ምክንያት ከማሰር እንዲታቀቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስቧል። የዚህ አይነት የሰብአዊ መብት መርሆችን ያልተከተለና የተስፋፋ እስር ተገቢ አለመሆኑንም ዋና ኮሚሽነሩ ዶክተር ዳንኤል በቀለ ገልጸዋል። ተጨማሪ ያለን።
የፌዴራልና የአማራ ክልል መንግስታት ከሰሞኑ በክልል የተለያዩ አካባቢዎች በፋኖ ስም በህገወጥ ተግባራት ላይ በተሰማሩና ሁከትና ብጥብጥ ለመፍጠር የሚንቀሳቀሱ ህገወጥ ቡድኖች ባሏቸው አካላት ላይ እየወሰድን ነው ባሉት የህግ ማስከበር ዘመቻ የቀድሞ የክልሉን ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ጨምሮ በርካታ ጋዜጠኞችና የፖለቲካ ፓርቲ አባላት መታሰራቸው ተነግሯል። በዚሁ ዘመቻ በተለያዩ መገናኛ ብዙሃን በመቅረብ በምትሰጣቸው የፖለቲካ ትንታኔዎች መንግስትን በመተቸት የምትታወቀው መምህርት መስከረም አበራ ከአዲስ አበባ ቦሌ ኤርፖርት ታፍና መወሰዷንና ይህ ዜና እስከተጠናቀረበት ጊዜ ድረስም የት እንዳለች እንደማያውቁ ባለቤቷ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉ መንግስት የህግ ማስከበር ባለው ዘመቻ እየተፈጸሙ ያሉት እስሮች በእጅጉ እንዳሳሰበው ዋና ኮሚሽነሩ ዶክተር ዳንኤል በቀለ ተናግረዋል። ከቀናት በፊት በአዲስ አበባ ከተማ ታፍነው ከተወሰዱ በኋላ ለቀናት የትና በምን ሁኔታ ላይ እንዳሉ ሳይገለጽ የቆዩት ብርጋዴር ጀኔራል ተፈራ ማሞ ባለፈው ሐሙስ ዕለት በባህር ዳር ከተማ በሚገኘው 9ኛ ፖሊስ ጣቢያ እንደሚገኙና በማግስቱም በክልሉ ጠቅላይ ፍርድ ቤት መቅረባቸው ይታወሳል። ከትናንት በስቲያ አርብ ከሰዓት በኋላ በተሰየመው ችሎት ህገ መንግስታዊ ስርዓቱን በኃይል ለመናድ በሚል ተጠርጥረው እንደተያዙ የተገለጸላቸው ሲሆን ኢሰመኮ ጄኔራሉ ያሉበትን ሁኔታ እየተከታተለ መሆኑንም ዶክተር ዳንኤል በቀለ ለሮይተርስ የዜና ምንጭ ገልጸዋል። አሻራና ንስር በተባሉ የዲጂታል ሚዲያዎች ላይ የሚሰሩ ጋዜጠኞችን መታሰራቸው የተገለጸ ሲሆን ጋዜጠኞቹ ወደ ንፋስ መውጫ ማረሚያ ቤት እንደተወሰዱ ከታሳሪ ጋዜጠኞች ቤተሰቦች መስማቱን ቪኦኤ ዘግቧል። በተመሳሳይ ሻይ ቡና በሚል የቴሌቪዥን ፕሮግራም የሚታወቀውና በአሁኑ ሰዓት ገበያኑ በተሰኘ የዲጂታል ሚዲያ ላይ መንግስትን በሚተቹ ሀሳቦች የሚታወቀው ሰለሞን ሹምዬ ከቀናት በፊት መታሰሩ የሚታወስ ሲሆን በትናንትናው ዕለት ፍርድ ቤት ቀርቦ በሚዲያ ሁከት የሚያስነሳ መግለጫ ሰጥቷል የሚል ውንጀላ እንደቀረበበት ጠበቃውን ጠቅሶ ዘገባው አክሏል። ኢሰመኮ ዛሬ ከሰዓት በኋላ ባወጣው መግለጫም የተወሰኑ ታሳሪዎች በቤተሰቦቻቸው የተጎበኙና በተለያዩ የጊዜ መጠኖችም ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት አለመቅረባቸውን እንዲሁም በቤተሰብ አለመጎብኘታቸውን ገልጿል። ይህንን ጉዳይ በቅርበት እየተከታተልኩት ነው ያለው ኮሚሽኑ በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ የእስር ቦታዎች ውጪ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን ለማወቅ መቸገራቸውን ተረድቻለሁ ብሏል። በተለያዩ የሀገሪቱ ክፍሎች ሕግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችለውን እርምጃዎች ኢሰመኮ ቢገነዘብም የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ አለመሆኑን የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። በተለይም የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ ይገባል ብሏል። ኢሰመኮ ባወጣው መግለጫ ኮሚሽኑ በማናቸውም አይነት ሁኔታ የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ እንዲደረግና ወደ ፍርድ ቤትም ሊቀርቡ ይገባል ሲል በመግለጫው አሳስቧል።
ህወሓት በምርኮ የያዝኳቸውን የሰራዊት አባላት እየለቀኩ ነው በሚል የዓለም አቀፉን ማህበረሰብ ለማደናገር እየሞከረ መሆኑን መንግስት ገለጸ። ከሰሞኑ ህወሓት በምርኮ የያዝኳቸው የሰራዊት አባላትን እየለቀኩ ነው ማለቱን አስመልክቶ ዛሬ መግለጫ ያወጣው የመንግስት ኮሙኒኬሽን አገልግሎት ቡድኑ የአማራና አፋር አካባቢዎችን በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎችን ምርኮኛ በማለት ዓለም አቀፉን ማህበረሰብ ለማጭበርበር እየሞከረ ነው ብሏል። ራቢያ ከድር።
ከሰሞኑ የህወሓት ወራሪ ቡድን በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያላቸውን ከ4000 በላይ የአገር መከላከያ ሰራዊት አባላትን ለዓለም አቀፍ የቀይ መስቀል ማህበር በመስጠት እንደሚለቅ ማሳወቁ ይታወሳል። ይህንን ተከትሎ ዓለም አቀፍ ቀይ መስቀል ኮሚቴ በሰጠው ምላሽ ምርኮኞች የተባሉት አካላትን በመልቀቅ እንቅስቃሴ ውስጥ ተሳትፎ እንደሌለው አስታውቆ ነበር። ታዲያ በዚህ ጉዳይ ዙሪያ መግለጫ ያወጣው የመንግስት ኮሙኒኬሽን አገልግሎት የህወሓት ቡድን የአማራና አፋር አካባቢዎችን በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎች ምርኮኛ በማለት ዓለም አቀፉ ማህበረሰብ ለማጭበርበር እየሞከረ ነው ብሏል። ቡድኑ ትክክለኛ ማንነቱን የዓለም ሕዝብ እየተመለከተ መምጣቱንና በሐሰት ፕሮፓጋንዳ አሰልፎ የነበረውን ድጋፍም መቀዛቀዙን ተከትሎ የምርኮኞችን መፈታት አጀንዳ በማድረግ የዓለም አቀፍ ማህበረሰብን ልብ ለመግዛት እየሞከረ ነው ብሏል መግለጫው። በቡድኑ ምርኮኞች ናቸው ተብለው የተለቀቁት አብዛኞቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በወራሪ ቡድኑ ታግተው የቀሩ የሰራዊቱ ቤተሰብ አባላት መሆናቸውን መንግስት እንዳረጋገጠም ነው ያሳወቀው። የወራሪነት፣ የአጥፊነትና የሀገር አፍራሽነት ትክክለኛ ገጽታውን ለመሸፈንና ሰላም ፈላጊ መስሎ ለመቅረብ የሚያደርገው መፍጨርጨር አንዱ መገለጫ ይህ ምርኮኞችን ለቀኩ የሚል የሐሰት ትምክት ነው ያለው መግለጫው፣ የሽብር ቡድኑ የዓለም አቀፉ ማህበረሰብ ለማደናገር ከዚህም በፊት የሐሰት መረጃዎችን በማቀነባበርና ተባባሪ ኃይሎችን እያሰለፈ የሴራው አካል ሲያደርግ መቆየቱን አስታውቋል። በሌላ በኩል ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን አግቶ የቆየው የሽብር ቡድኑ አሁን የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያና የተለያዩ ጸጥታ ኃይሎች መለዮ በማልበስ በምርኮኛ ስም አሰልፏቸዋል ብሏል። ህወሓት ከሰሞኑ የጦርነት ክተት እያወጀና በይፋም እየተዘጋጀ መሆኑን ማስታወቁን ተከትሎ ያለችውን እንጥፍጥፍ ስንቅ ወደ ጦርነት ለማዞርና ለዳግም ጥፋት ራሱን እያዘጋጀ ለመሆኑ የአሁኑ ድርጊት ሁነኛ ማሳያ ነው ሲል የመንግስት ኮሙኒኬሽን አገልግሎት መግለጫ ጠቁሟል። በተለያዩ አካባቢዎች የሚንቀሳቀሱ እንደ ሸኔና ሌሎችም ታጣቂ ጽንፈኛ ቡድኖች ደግሞ የቡድኑን ፕሮፓጋንዳ ተባባሪዎች ናቸው ያለው መግለጫው፣ ቡድኑ ከነዚህ ጽንፈኛ ቡድኖች አባላትን በመመልመልና በማሰባሰብ ከሸኔ የሽብር ቡድን ጋር በጋራ እያሰለጠነ መቆየቱን ገልጿል። አያይዞም እነዚህ ኃይሎችንም በምርኮኞች ስም አደራጅቶ እየተንቀሳቀሰ መሆኑን መንግስት እንደደረሰበትም መግለጫው አመልክቷል። በመጨረሻም መላው ህዝብ ህወሓት የሚነዛውን ሀሰተኛ ወሬዎች የጥፋት ተልእኮዎች ለማስፈጸም የሚጠቀምባቸው መሆኑን ሊገነዘብ ይገባል ሲልም አሳስቧል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን ወደ እናንተ የሚደርሰውን የምሽት የዜና የወጃ ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራቢያ ከድር መረጃዎቹን ታቀርባለች። ተከታትለን እንመለስ።
ክፍለ ጦሮች የሚሰጣቸውን ግዳጅ በድል ለመወጣት በሚያስችላቸው ዝግጁነት ላይ እንደሚገኙ አስታወቁ። የስድስተኛ እዝ ሜካናይዝድ ክፍለ ጦሮች የሚሰጣቸውን ግዳጅ በድል ለመወጣት በሚያስችላቸው ዝግጁነት ላይ እንደሚገኙ ተገልጿል። በህግ ማስከበር ዘመቻ ውስጥ የሜካናይዝድ ክፍሎች የጠላትን አንገት በማስደፋትና ለተዋጊው የጦር ክፍሎች የተኩስ ድጋፍ በመስጠት አኩሪ ስራዎችን መስራታቸውን በስድስተኛ እዝ ሜካናይዝድ ዋና አዛዥ ኮሎኔል ደሳለኝ ፈይሳ ተናግረዋል። የታጠቅናቸው ከባድ መሳሪያዎች በማጠናከርና የተለያዩ ስልጠናዎችን በማካሄድ ብቃት ያለው የመሳሪያ ምድብተኞችን በማፍራት በጠላት ላይ የበላይነት መጎናጸፍ የሚያስችል የዝግጁነት ስራዎች በሚፈለገው ልክ ሰርተናል ሲሉ መግለጻቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በቀጣይ የሚሰጣቸውን ማንኛውንም ግዳጆች ለመፈጸም የሚያስችል በቂ የሆነ አቅም መገንባት መቻላቸውን የገለጹት ኮሎኔል ደሳለኝ ፈይሳ የሰራዊቱ ሞራልና ስነ ልቦና ዝግጁነት በከፍተኛ ደረጃ ተገንብቷል ብለዋል። 319 ሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸው ተገለጸ። በአንድ ሳምንት ውስጥ 319 ሰብአዊ እርዳታ የጫኑ ተሽከርካሪዎችን ጨምሮ አንድ ነዳጅ የጫነ ቦቴ ትግራይ ክልል መግባታቸውን የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ አስታውቋል። ሰብአዊ እርዳታ ዳግም ወደ ክልሉ መግባት ከጀመረበት መጋቢት 23 ቀን ጀምሮ በአጠቃላይ 571 ሰብአዊ እርዳታ የጫኑ የጭነት ተሽከርካሪዎች ወደ ክልሉ መግባታቸውን ቢሮ ባወጣው ሪፖርት አስታውቋል። ከዚያ ቀን ጀምሮ በ46 ቀናት ውስጥ 15500 ሜትሪክ ቶን ምግብ ወደ ክልሉ ተልኳል ብሏል። ይሁን እንጂ በክልሉ ያለው የምግብ እጥረት ለመቅረፍ 68000 ሜትሪክ ቶን ተጨማሪ የምግብ ድጋፍ እንደሚያስፈልግ በትዊተር ገጹ ያወጣው ሪፖርት ያመለክታል። ቢሮ አያይዞም ከአዲስ አበባ መቀሌ በሳምንት ሁለት የሰብአዊ እርዳታ በረራዎች እንደሚደረጉ ጠቅሶ በ5 ወራት ውስጥ በአጋር ተቋማት በኩል 711.6 ሜትሪክ ቶን ሰብአዊ እርዳታ መጓጓዙን አመላክቷል። ከትግራይ ባለፈ በአማራና አፋር ክልሎች ተመሳሳይ የተለያዩ የሰብአዊ ድጋፍ እየተደረጉ መሆኑንም አስታውሷል። በዚህም በአማራ ክልል በግንቦት ወር መጀመሪያ እድሜያቸው ከ5 ዓመት በታች የሆኑ 21300 ህጻናትና 14200 ነፍሰ ጡሮች የተመጣጠነ ምግብ እንዲያገኙ ማድረጉንም ነው ያስታወቀው። በተጨማሪም በአፋር ክልል ለ100,000 ሰዎች በቦቴ ውሃ ማቅረብ መቻላቸውን ጠቁሟል። በመቶዎች በሚቆጠሩ መሬቶች ላይ የሊዝ ጨረታ ሊያስጀምር መሆኑን የከተማ አስተዳደሩ አስታወቀ። ከ4 ዓመታት በፊት የተቋረጠው የመሬት ሊዝ ጨረታ በድጋሚ ለማስጀመር ተጨማሪ መሬቶችን እያዘጋጀ መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል። የከተማ አስተዳደሩ የሊዝ ጨረታውን የሚያወጣው በ2012 ተዘጋጅተው በነበሩና አሁንም በሚጨምሩ በመቶዎች የሚቆጠሩ መሬቶች ላይ መሆኑን ገልጿል። የአዲስ አበባ መሬት ልማትና አስተዳደር ቢሮ ምክትል ኃላፊ አቶ ነጋሽ ባጫን ጠቅሶ ሪፖርተር እንደዘገበው የመሬት ሊዝ ጨረታ የማውጣት ጉዳይ በከተማ አስተዳደሩ ጠንካራ አቅጣጫ የተቀመጠበት ጉዳይ በመሆኑ በቅርቡ ለማውጣት የመሬት ዝግጅት እየተደረገ ነው ተብሏል። ጨረታዎቹ የሚወጡት ለመኖሪያ፣ ለንግድና ለተለያዩ አገልግሎቶች የሚውሉ ቦታዎች መሆናቸውን ያሳወቁት ምክትል ስራ አስኪያጁ ጨረታው የማውጣት ጉዳይ የተዘጋጀው የበጀት ዓመት እቅድ አካል መሆኑን ገልጸዋል። ጨረታውን ለማውጣት የመጨረሻው ዝግጅት ሲጠናቀቅም ለሕዝብ ይፋ እንደሚደረግም አስታውቀዋል። በጋምቤላ ክልል ማንነታቸው ባልታወቁ ግለሰቦች የስድስት ሰዎች ሕይወት ማለፉ ተገለጸ። በጋምቤላ ክልል ዲማ ወረዳ በሚገኘው ስድስተኛ መጠለያ ጣቢያና በመርከስ ቀበሌ ለጊዜው ማንነታቸው ባልታወቁ ግለሰቦች የስድስት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኦቦንግ እንዳሉት ትናንት ምሽት 3 ሰዓት ከ30 አካባቢ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት የአራት ሰዎች ሕይወት ማለፉን አመልክተዋል። ግለሰቦቹ ከዲማ ከተማ 7 ኪሎ ሜትር ርቀት ላይ በሚገኙ ኡኩጎ የስደተኛ መጠለያ ጣቢያ በመግባት ጥቃት ማድረሳቸውን ተናግረዋል። ከዚህ በተጨማሪም ትናንት ከቀኑ 10 ሰዓት ተኩል አካባቢ በመርከስ ቀበሌ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት በሞተር ሳይክል እየተንቀሳቀሱ በነበሩ የሁለት ሰው ሕይወት ማለፉንም አመልክተዋል። የዲማ ወረዳ ፖሊስና የአካባቢው ሚኒሻዎች ቦታው ላይ ደርሰው ጉዳዩን በመከታተል ላይ እንደሚገኙም ኮሚሽነር አቡላ አስረድተዋል። የጸጥታ ኃይሉ ጥቃት አድራሾቹን አድኖ ለመያዝ የሚያደርገውን ጥረት የህብረተሰቡ ተሳትፎ ሊጠናከር እንደሚገባ ኮሚሽነሩ ማሳሰባቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። በቅርቡ በአምባሳደርነት የተሾሙት ጄኔራሎች አገራዊ አበርክቷቸው አይተኬ እንደነበር ተገለጸ። በቅርቡ በአምባሳደርነት የተሾሙት አምባሳደር ጄኔራል ባጫ ደበሌና አምባሳደር ጄኔራል ሐሰን ኢብራሂም ለሀገር መከላከያ ተቋማዊ ለውጥ ጉልህ ድርሻ እንደነበራቸው ፊልድ ማርሻል ብርሃኑ ጁላ መናገራቸው ተገልጿል። ለአምባሳደር ጄኔራል ባጫ ደበሌና ለአምባሳደር ጄኔራል ሐሰን ኢብራሂም የምስጋናና የሽኝት ስነ ስርዓት የተካሄደ ሲሆን በስነ ስርዓቱ ላይ የተገኙት የመከላከያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሁለቱ አምባሳደር ጄኔራሎች ከለውጡ በፊትና ከለውጡ በኋላ የነበራቸው አገራዊ አበርክቶ አይተኬ እንደነበር አስታውሰው እንደ ተቋሙም እንደ ሀገርም በነበሩ ውጣ ውረዶች በጋራ በመስራት ስኬታማ ቆይታ እንደነበራቸው ተናግረዋል። መንግስት ባለው ኃላፊነት መሰረት ሁለቱን ጄኔራል መኮንኖች በአምባሳደርነት መመደቡ ውጤታማ ስራ ለመስራት እንደሚያግዝ የገለጹት ፊልድ ማርሻል ብርሃኑ ጁላ በቀጣይም ከአምባሳደር ጄኔራሎች ጋር በትብብር እንደሚሰራ እምነታቸው መሆኑን በመግለጽ መልካም የስራ ዘመን እንዲሆንላቸው መልእክታቸውን አስተላልፈዋል። አምባሳደር ጄኔራል ባጫ ደበሌ ተቋሙ ከዚህ በፊት መደበኛና ፕሮፌሽናል ሰራዊት ግንባታ ስራን በትክክል መስራት ባለመቻሉ በሰሜን እዝ ላይ የክህደት ተግባር ሊፈጸምበት እንደቻለ አስታውሰው በቀጣይም እንደ ተቋም በመደበኛና ፕሮፌሽናል ሰራዊት መገንባት ላይ በትኩረት ሊሰራ ይገባል ብለዋል። አሁን ያለንበት ወቅት ታሪካዊ ወቅት በመሆኑ አገርን ወደ ተሻለ ደረጃ ለማሻገር ከብሔርና ከፖለቲካ አስተሳሰብ ወገናዊነት የጸዳ ሰራዊት መገንባት ቁልፍ ጉዳይ መሆኑን ገልጸው ይህንን ለማሳካትም በየደረጃው ያለው አመራር የራሱን ሚና ሊጫወት ይገባል ብለዋል።
ሸኔ የሀገር ስጋት የማይሆንበት ደረጃ ላይ ደርሷል ሲል የኦሮሚያ ክልል መንግስት ገለጸ። መንግስት በኦሮሚያ ክልል በስፋት በሚንቀሳቀሰው ታጣቂው የሸኔ ቡድን ላይ እርምጃዎችን እየወሰደ መሆኑን ከሰሞኑ በስፋት እየገለጸ ይገኛል። በቡድኑ ላይ እየተወሰዱ ያሉ እርምጃዎች መቀጠላቸውንና ቡድኑ አሁን ላይ የሀገር ስጋት የማይሆንበት ደረጃ ላይ መድረሱን ደግሞ የኦሮሚያ ክልል የአስተዳደርና የደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ተናግረዋል። ዝርዝር አለን። ከሰሞኑ የኢፌዴሪ መከላከያ ሰራዊት በኦሮሚያ ክልል በስፋት በሚንቀሳቀሰው ታጣቂ የሸኔ ቡድን ላይ እርምጃዎችን እየወሰደ መሆኑን መግለጹ ይታወቃል። በቡድኑ እርምጃ ከተወሰደባቸው አካባቢዎች መካከልም በሰሜን ሸዋ ዞን የሚገኙ የአቦቴና የወረጃ አርሶ ወረዳዎችን ለአብነት ጠቅሶ ከእርምጃው በኋላም በአሁኑ ወቅት በአካባቢዎቹ አስተማማኝ ሰላም መስፈኑን ገልጾ ነበር። ይህንን በታጣቂ ቡድኑ ላይ መንግስት እየወሰድኩ ነው ያላቸውን እርምጃዎች በተመለከተ ማብራሪያ የሰጠው የኦሮሚያ ክልል አስተዳደርና የደህንነት ቢሮ ደግሞ ሸኔ የሀገር ስጋት የማይሆንበት ደረጃ ላይ ደርሷል ብሏል። የቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እንደገለጹት የሽብር ቡድኑ እታገላለሁ ለሚለው ህዝብ በሰላማዊ መንገድ ትግል እንዲያካሂድ ጥሪ ቢቀርብለትም አንድ እግሩን ከተማ አንድ እግሩን ደግሞ ጫካ በማድረግ መታገልን ምርጫ አድርጎ በህዝብ ላይ ጉዳት እያደረሰ ይገኛል። ይሁንና ህብረተሰቡና የጸጥታ አካላት በጋራ ባካሄዱት ኦፕሬሽን ታጣቂ ቡድኑ የሀገር ስጋት የማይሆንበት ደረጃ ላይ መድረሱን የቢሮ ምክትል ኃላፊ ከበሪሳ ጋዜጣ ጋር ባደረጉ ቆይታ ተናግረዋል። ይህ ቡድን ህዝብን በመዝረፍ፣ በመግደል፣ ጠልፎ ወደ ጫካ በመግባትና ከአካባቢው በማፈናቀል አረመኔያዊ ድርጊት እየፈጸመ የህዝብ ጠላትነቱን በይፋ አሳይቷል ያሉት ኮሎኔል አበበ በሚንቀሳቀስባቸው አካባቢዎችም መንገድ በመዝጋት ሰዎችን ከመኪና እያስወረደ ሲገድል ቆይቷል ብለዋል። በዚህ እኩይ ድርጊቱም ህዝቡ ከቦታ ቦታ የሚያደርገው እንቅስቃሴ ላይ ፍርሃትና ስጋት ደቅኖ መቆየቱን አክለዋል። በድርጊቱ የተቆጣው ህዝብም ከጸጥታ ኃይሎች ጋር በመሆን ታጣቂ ቡድኑ በሚንቀሳቀስባቸው አካባቢዎች እርምጃ እየወሰደበት መሆኑን ጠቁመዋል። እስካሁን በተወሰደ እርምጃም የሽብር ቡድኑ አባላት መደምሰሳቸውንና የተቀሩት እጃቸውን እየሰጡ መሆኑን በመጥቀስ በዚህም የህዝቡ የዕለት ተዕለት ኑሮ ወደ ነበረበት ሰላም እየተመለሰ መሆኑን ገልጸዋል። እየተወሰዱ ያሉ እርምጃዎች የተለያየ ይዘት ያላቸው መሆናቸውን የገለጹት የቢሮ ምክትል ኃላፊ ቡድኑ ሙሉ በሙሉ እስከሚወገድ ድረስም እርምጃዎቹ የሚቀጥሉ መሆኑን ገልጸዋል። በሸኔ ስም ህዝቡን የሚዘርፉ ህቡዕ ቡድኖች ተይዘው ለፍርድ እንዲቀርቡና ቡድኑ ላይ የተወሰዱ ያሉ እርምጃዎች በአጭር ጊዜ ውስጥ በድል እንዲጠናቀቅ ሁሉም የህብረተሰብ ክፍል በየአካባቢው ከሚገኙ ሚሊሻዎችና የጸጥታ አካላት ጋር በመሆን አካባቢውን በንቃት እንዲጠብቅ ሲሉም የቢሮ ምክትል ኃላፊ ጥሪ አቅርበዋል። በኮንሶ ዞንና አጎራባች አካባቢዎች በአንድ ወር ብቻ ከ26 በላይ ሰዎች በታጣቂዎች መገደላቸው ተገለጸ። በደቡብ ክልል ኮንሶ ዞንና አጎራባች አካባቢዎች ባለፈው አንድ ወር ብቻ በታጠቁ ኃይሎች ከ26 በላይ ሰዎች እንደተገደሉና ከ100 በላይ ሰዎች ቀላልና ከባድ የአካል ጉዳት እንደደረሰባቸው፣ በየጊዜውም ታፍነው ከሚኖሩበት አካባቢ የሚወሰዱ ሰዎች እንዳሉ የአካባቢው ባለስልጣናት ተናግረዋል። በተመሳሳይ በክልሉ አማሮ ልዩ ወረዳ በዚህ ወር ብቻ በታጣቂዎች በተፈጸሙ ጥቃቶች ከ4 በላይ ሰዎች እንደተገደሉም ተገልጿል። ኃይለማርያም ተገኝ።
በደቡብ ክልል ኮንሶ ዞንና አጎራባች አካባቢዎች ባለፈው አንድ ወር ብቻ በታጣቂ ኃይሎች ከ26 በላይ ሰዎች እንደተገደሉና ከ100 በላይ ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን፣ በየጊዜውም ታፍነው ከሚኖሩበት አካባቢ እንደሚወሰዱ የአካባቢው ባለስልጣን ተናግረዋል። በኮንሶ ዞን ሰገን ዙሪያ ወረዳ፣ በቡርጂ ልዩ ወረዳ፣ በአሌ ልዩ ወረዳ፣ በደራሼ ልዩ ወረዳ እንዲሁም በአማሮ ልዩ ወረዳዎች በሚፈጸሙ ጥቃቶች የአርሶ አደሮች ቤትና ንብረት እየተቃጠለ መሆኑን እንዲሁም በየጊዜው ከሚኖሩበት ቀዬ የሚሰደዱ ሰዎች ቁጥር ከፍተኛ እንደሆነ ተናግረዋል። ከኮንሶ ዞን ሰገን ዙሪያ ወረዳ በአሌ ልዩ ወረዳ በኩል ወደ አርባ ምንጭ ከተማና ሌሎች ወረዳዎች የሚወስደው የትራንስፖርት አገልግሎት ከቆመ ከአንድ ሳምንት በላይ እንዳለፈውና ማህበረሰቡ ከቦታ ቦታ ለመንቀሳቀስ እንደተቸገረም ተገልጿል። የክልሉ ልዩ ኃይል፣ የፌዴራል ፖሊስና የመከላከያ ኃይል በዞኑና በተለያዩ ልዩ ወረዳዎች የተሰማሩ ቢሆንም የጸጥታ ኃይሉ በማያካልላቸው አካባቢዎች የሚፈጸሙ ጥቃቶች እንዳልቆሙ የአካባቢውን ምንጮች ጠቅሶ አዲስ ማለዳ አስነብቧል። ካለፈው ሚያዝያ ወር አጋማሽ ወዲህ ከሰገን ዙሪያ ወረዳ ሰገን ከተማ ሰባት ሴቶችን ጨምሮ በድምሩ 17 ንጹሐን ዜጎች በታጣቂ ኃይሎች ታፍነው ወደ ሌላ አካባቢ እንደተወሰዱ ዘገባው አክሏል። ታጋቾቹን ለማስለቀቅ የሞከረ የመንግስት አካል የለም የሚሉት የአካባቢው ነዋሪዎች በሰገን ከተማ የነበሩ የፌዴራል ፖሊስና ልዩ ኃይሎች ንጹሐን ዜጎች ታፍነው በተወሰዱበት ወቅት ትዕዛዝ አልተሰጠንም በሚል በካምፕ ውስጥ እያሉ ዜጎቹን ለማስለቀቅ ጥረት አላደረጉም የሚል ቅሬታን አቅርበዋል። የደቡብ ክልል መንግስትም ሆነ የፌዴራል መንግስት በአካባቢው በሚንቀሳቀሰው የታጣቂ ቡድን ላይ የተጠናከረ እርምጃ ባለመወሰዱ ቡድኑ ከጊዜ ወደ ጊዜ አቅሙን እያጎለበተ እንደሆነም ባለስልጣኑ ጠቅሰዋል። የአማራው ልዩ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት የህዝብ ግንኙነት ቡድን መሪ አቶ አማራ ክሊሉ እንደገለጹት በልዩ ወረዳውና በአጎራባች አካባቢዎች ከሚያዝያ 17 ጀምሮ በየጊዜው በታጣቂ ኃይሎች የሚፈጸሙ ጥቃቶች እንዳልቆሙ ጠቁመዋል። ባለፈው ረቡዕ ታጣቂ ኃይሎች በፈጸሙት ጥቃት ትፋቴ በተባለ ቀበሌ ሁለት ታዳጊ ህጻናት እንደተገደሉና ከዚህ ጥቃት አንድ ሳምንት ቀደም ብሎ የተገደሉ ሰዎችን ጨምሮ በአጠቃላይ በዚህ ወር ብቻ ከአራት በላይ ሰዎች እንደተገደሉም ተናግረዋል። በደራሼ ልዩ ወረዳ በየወቅቱ የሚፈጠረውን የጸጥታ ችግር ለመቅረፍ የክልልና የፌዴራል የጸጥታ ኃይሎች ቢሰማሩም በተለያዩ ቀበሌዎች የሚፈጸሙ ጥቃቶች እንዳልቆሙና በወረዳው እስካሁን ከ25 ሺህ በላይ ዜጎች መፈናቀላቸውን ገልጸው የሟቾች ቁጥር እየተጣራ መሆኑን የልዩ ወረዳው ኮሚኒኬሽን ኃላፊ ተማሪ ተስፋዬ መናገራቸውንም ዘገባው ጠቅሷል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
በኢትዮጵያ ከፍተኛ አደጋዎች ሲያጋጥሙ ፈጣን ምላሽ የሚሰጥ የተደራጀ ቡድን ሊቋቋም መሆኑ ተገለጸ። የኢትዮጵያ ፌዴራል ፖሊስ ኮሚሽን በኢትዮጵያ ከፍተኛ አደጋዎች ሲያጋጥሙ ፈጣን ምላሽ የሚሰጥ የተደራጀ ቡድን ሊያቋቁም እንደሆነ አስታውቋል። የሚቋቋመው ግብረ ኃይል ከሕክምና፣ ፎረንሲክ፣ መረጃና ሌሎች ተቋማት የሚውጣጡ ባለሙያዎችን ያካተተ ነው። የኢትዮጵያ ፌዴራል ፖሊስ ኮሚሽን ከዓለም አቀፍ የቀይ መስቀል ኮሚቴ ጋር በመተባበር ቡድኑን መመስረት የሚያስችሉ አሰራሮችን ለመዘርጋት የሚያስችል ውይይት አካሂዷል። በኢትዮጵያ የአውሮፕላን አደጋን ጨምሮ በሚከሰቱ ሌሎች ከባድ የተፈጥሮና ሰው ሰራሽ አደጋዎች ተጎጂን የሚለይ Disaster Victim Identification Team እስካሁን አልተቋቋመም ተብሏል። በዚህም ምክንያት ለአደጋ ፈጥኖ ያለመድረስ፣ ተቀናጅቶ አለመስራት፣ የዘረመል ምርመራ አለማድረግና ሌሎች ችግሮች እንደነበሩ ተገልጿል። የሚቋቋመው ቡድን በቀጣይ አደጋዎች ሲያጋጥሙ ፈጣን ምላሽ በመስጠት የነበሩ ችግሮችን ይቀርፋል የተባለ ሲሆን ከተለያዩ አገራት ልምድ ተወስዶ የሚቋቋም በመሆኑ በአደጋ ወቅት ቀደም ሲል ይስተዋሉ የነበሩ ክፍተቶችን እንደሚያስቀርም ተገልጿል። በሶማሌ ክልል ውድመት አድርሰዋል የተባሉ 16 ተጠርጣሪዎች በቁጥጥር ስር ዋሉ። በዘረፋና ስርቆት ተሰማርተው በሕዝብና መንግስት ሀብትና ንብረት ላይ የውድመት አደጋ አድርሰዋል የተባሉ 16 ተጠርጣሪዎች በቁጥጥር ስር መዋላቸውን የሶማሌ ክልል ፖሊስ አስታውቋል። የሶማሌ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል መከላከል ዘርፍ ኃላፊ ረዳት ኮሚሽነር ሙሐመድ ሼህ አህመድ በጅጅጋ ከተማ በዘረፋና ስርቆት ተሰማርተው በሕዝብና በመንግስት ንብረት ላይ የውድመት አደጋ አድርሰዋል የተባሉ 16 ተጠርጣሪዎች በቁጥጥር ስር ውለዋል ማለታቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። ተጠርጣሪዎቹ የኢትዮ ቴሌኮም የቴሌኮሙኒኬሽን መሳሪያዎችን፣ የኢትዮጵያ መብራት ኃይል የመስመር ገመዶች እንዲሁም ለጅጅጋ ዩኒቨርሲቲና ጅጅጋ ከተማ የንጹህ መጠጥ ውሃ አገልግሎት ከሚሰጡት የውሃ ጉድጓዶች አንዱ የሆነውና ቡሮ ቆየር ተብሎ የሚታወቀውን ውሃ ጉድጓድ መሳሪያዎች ለስርቆትና ለመበጣጠስ አደጋ የማጋለጥ ወንጀል የተጠረጠሩ መሆናቸውን ረዳት ኮሚሽኑ አብራርተዋል። ህዝቡ በመሰረተ ልማት አውታሮችና አገልግሎቶች ላይ ለአደጋና ስርቆት የሚያጋልጡ አካላትን እንዲያጋልጡና ከጸጥታ አካላት ጎን እንዲቆሙ ረዳት ኮሚሽነር መሐመድ ሺህ አህመድ ጥሪ አቅርበዋል። በአዲስ አበባ ምናለሽ ተራ አካባቢ በደረሰ የእሳት አደጋ በንብረት ላይ ጉዳት ደረሰ። በአዲስ ከተማ ክፍለ ከተማ መርካቶ አካባቢ በተለምዶ ምናለሽ ተራ ተብሎ በሚጠራው አካባቢ በተከሰተ የእሳት አደጋ የንብረት ውድመት መድረሱ ተገልጿል። በእሳት አደጋው የንብረት ውድመት ያጋጠመ ቢሆንም የእሳትና ድንገተኛ ሰራተኞች፣ የአካባቢው በጎ ፍቃድ ወጣቶችና የጸጥታ ኃይሎች ባደረጉት ርብርብ የከፋ ጉዳት ሳያደርስ በቁጥጥር ስር መዋል እንደተቻለ ነው የተገለጸው። የአደጋው መንስኤና የወደመው ንብረት መጠን በተመለከተ ማጣራት እየተደረገ መሆኑን የክፍለ ከተማ ኮሚኒኬሽን ቢሮ አስታውቋል። ሩሲያ 963 አሜሪካውያንና 26 ካናዳውያን ወደ ሀገሯ እንዳይገቡ አገደች። ሩሲያ 963 አሜሪካውያንና 26 ካናዳውያን ወደ ሀገሯ እንዳይገቡ ማገዷን አስታውቃለች። የሩሲያ የውጭ ጉዳይ ሚኒስቴር እንዳስታወቀው 963 አሜሪካውያን መቼም ቢሆን ወደ ሀገሯ እንዳይገቡ ያገደች ሲሆን እገዳው ከተጣለባቸው አሜሪካውያን መካከል በዋነኛነት ጆ ባይደንና ልጃቸው ሃንተር ባይደን ይገኙበታል። የአሜሪካ ባለስልጣናት የአሜሪካ ሕዝብ በሩሲያ ላይ የተዛባ አመለካከት እንዲይዝና ጥላቻ እንዲያድርበት እየሰሩ እንደሚገኙ ሚኒስቴሩ መግለጹንና ድርጊቱን መኮነኑን የሀገሪቷ የዜና አገልግሎት ዘግቧል። በተመሳሳይ ወደ ሩሲያ እንዳይገቡ የታገዱ 26ቱ ካናዳውያን ሩሲያ ላይ ማዕቀብ እንዲጣል ድምጽ በመስጠታቸው ነው ተብሏል። ከታገዱት ካናዳውያን መካከልም በዋነኝነት የካናዳው ጠቅላይ ሚኒስቴር ጀስቲን ትሩዶና ባለቤታቸው እንደሚገኙበትም ተዘግቧል። ሩሲያ የአሜሪካ ባለስልጣናትንና ሕዝብን ለይታ እንደምትመለከት እንዲሁም ከየትኛውም ሀገር ጋር ግጭት እንደማትፈልግና በሯ ምንም ጊዜም ለውይይት ክፍት መሆኑን የሀገሪቱ የውጭ ጉዳይ ሚኒስቴር ማስታወቁን ሲጂቲኤን ዘግቧል።
ክቡራን የአባይ ቴሌቪዥን ተከታታዮች፣ የዛሬው አውደ ዜና የተከታተላችሁትን ይመስል ነበር። ሰላማዊት ወንዶሰን አብሬያችሁ ቆይታ አደረግኩ። በያላችሁበት መልካም ምሽት ይሁንላችሁ።